ሻሎም የተወደዳችሁ በመላው ዓለም የምትገኙ እንኳን ለአዲሱ ዓመት 2015 በሰላም አደረሳችሁ። ዓመቱ የሰላም፣ የእፎይታ፣ የእረፍት፣ የፍሬ ዓመት እንዲሆን፣ የኃያልነት ዓመት እንዲሆን እመኛለሁ። እግዚአብሔር አምላክ ይህንን አዲሱን ዓመት ባርኮ የአገልግሎት፣ የመፈታት፣ የመሄድ ዓመት እንዲያደርግልን ጸሎቴና ምኞቴ ነው። ክብር ለኢየሱስ ይሁን። ዛሬ እስኪ በዚህ በአዲሱ ዓመት ላይ ቆመን የእግዚአብሔርን ቃል መሰረት አድርገን ከእግዚአብሔር ቃል አንድ ቦታ እንመለከታለን። ክብር ለኢየሱስ ይሁን። እስኪ ሁላችንም እስኪ ሮሜ ምዕራፍ 12 ከቁጥር 1 ላይ ያለውን የእግዚአብሔርን ቃል በጌታ በኢየሱስ ስም አነባለሁኝ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ክብር ለኢየሱስ ይሁን። እንደዚህ ካለ በኋላ እርሱም ለአእምሮ የሚመች አገልግሎታችሁ ነው። ለአእምሮ ምን የሚል የሚመች አገልግሎታችሁ ነው ብሎ ካለ በኋላ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ነው። አእምሯዊ መታደስ በሚል ትንሽ በዚህ በአዲሱ ዓመት ከእግዚአብሔር ቃል አንጻር አዲሱን ዓመት ካየን የአእምሮ መታደስ፣ የዓመተ ምሕረቱ መታደስ፣ ዓመተ ምሕረቱ ቁጥር ነው። አንድ ያለ ሁለት ነው የሚለው፣ ሁለት ያለ ሶስት ነው የሚለው። 14 ነበረ፣ ወደ 15 ተሻገርን፣ ቁጥር ጨመርን በህይወታችን ላይ። ቁጥር ብቻ መጨመሩ ምንም ላይፈይድ ይችላል፣ ምንም ላይጠቅመን ይችላል እና ከልብ ከህይወት መታደስ ጋር ከአእምሮ መታደስ ጋር አያይዘነው ይህንን ዓመት ብናይ አእምሮ ካልታደሰ ዘመኑ ቢታደስ፣ ዘመኑ ማለት ዘመኑ ቢጨምር 2014 የነበረው 15 ቢሆን፣ እንዲሁም ደግሞ 2015 የነበረው 16 ቢሆን ምንም አይጠቅምም። ጊዜው የራሱን ስራ ይሰራል፣ ይቆጥራል። ዓመተ ምሕረቱ የራሱ የሆነውን ስራ፣ በእኛ ህይወት ላይ ግን impact ሊኖረን የሚችለው ወይንም በጎ ተጽዕኖ ማሳደር የሚችለው የአእምሮ መታደስ ሲኖር ነው። ይህንን አዲሱን ዓመት ዘመኑ 2014 የነበረው ወይም 2014 የነበረው 2015 መሆኑ ምንም አይጠቅምም። እንደ ሰው እኛ አማኞች ነገሮችን በእግዚአብሔር ቃል መነጽር ማየት አለብን። እኛ አማኞቹ ነገሮችን በእግዚአብሔር መንፈስ ማየት አለብን። ሌላ ዘመን የለም። በእኛ ዘመን ላይ በታደሰ አእምሮ፣ በታደሰ ህይወት፣ ክርስቶስን በሚመስል ህይወት። የታደሰ አእምሮ የሚለው ምን ማለት ነው? የታደሰ አእምሮ የሚለው ምን ማለት ነው? መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ነው የሚለው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወሰነ ነው የሚለው። ስለዚህ የእግዚአብሔር ዘላለማዊ ፕሮግራም፣ የእግዚአብሔር ዘላለማዊ ፕላን ምንድን ነው? ልጁ በብዙ ወንድሞች መካከል ምን እንዲሆን፣ በኩር እንዲሆን ዘንድ። ስለዚህ የእግዚአብሔር ዘላለማዊ ፕላን ምንድን ነው በእኛ ህይወት ላይ ካል እግዚአብሔርን ለመምሰል መጀመሪያ ልጁን ወንድሞቹን መምሰል ወይንም ክርስቶስን የሚመስል ቅርጽ ከውስጣችን እንዲወጣ እግዚአብሔር ሐሳብ። የተለወጠ አእምሮ የሚለው እኛ የክርስቶስ ልብ አለን የሚለው ክርስቶስ ምንድን ነው? ክርስቶስ መሐሪ ነው። ክርስቶስ ይቅርታ አድራጊ ነው። ክርስቶስ ፍቅር ነው። እኛም ደግሞ መሐሪ ከሆንን በፍቅር ህይወት የምናገለግል፣ በፍቅር ህይወት የምንመላለስ ሰዎች ከሆንን የክርስቶስ ቅርጽ ወይንም የክርስቶስ መልክ ከውስጣችን እየወጣ ነው ማለት ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ምን ብሏል? ወስኗልና ነው የሚለው። Praise Lord። ስለዚህ የእግዚአብሔር እቅድ፣ የእግዚአብሔር ዓላማ ወይንም የአእምሮ መታደስ የሚለው ነገር ወገኖቼ ምንም ሌላ ታምር አይደለም።
ክርስቶስን መምሰል በአእምሯችን የበሰለ አእምሮ መያዝ ወገኖች፣ ዘላለሙን ማየት፣ በእግዚአብሔር አምሳል መኖር መቻል፣ እግዚአብሔርን መምሰል መቻል። እግዚአብሔርን መምሰል ማለት የሆነ በአይን፣ በአፍንጫ፣ በአፍ የሆነ physical በሆነው ማንነት እግዚአብሔርን መምሰል። እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ስለሆነ እኛ በአኗኗራችን በምንኖረው ኑሮ ክርስቶስን መምሰል መቻል አለብን። ስለዚህ ነው ጳውሎስ ክርስቶስ በልባችሁ እስኪቀረጽ ድረስ ምን ይለኛል። ክርስቶስ በውስጣችሁ which means ክርስቶሳዊ የሆነ life፣ ክርስቶሳዊ የሆነ character በውስጣችን የሚፈጠር ከሆነ፣ ለሰዎቹ የምንራራ ከሆነ፣ ይሄ የጭካኔ ድርጊት ከህይወታችን የምናስወግድ ከሆነ፣ የታደሰ አእምሮ ወገኖች፣ የታደሰ በአእምሮ መታደስ እንድትለወጡ ነው የሚለው እዚህ ጋር ጳውሎስ፣ ሐዋርያው ጳውሎስ፣ ቅዱሱ ሐዋርያው ጳውሎስ የእግዚአብሔር ፍቃድ ምን እንደሆነ ታውቁ ዘንድ። እንግዲያውስ አንድ ሰው የእግዚአብሔርን ፍቃድ ማወቅ የሚችለው አእምሮ ከታደሰ ነው። አእምሮ ከተዘጋ፣ በልቦናችን መታደስ የማንለወጥ ከሆነ፣ ሁልጊዜ ዓለምን እየመሰልን የምንኖር ሰዎች ከሆንን የእግዚአብሔርን በጎ ፈቃድ ማወቅ አንችልም። ሁልጊዜ አብዛኛውን ጊዜ የእግዚአብሔርን ፈቃድ ለማወቅ እንፈልጋለን። ነገር ግን የልብ የአእምሮ መታደስ ከሌለ፣ የመንፈስ መታደስ ከሌለ የእግዚአብሔርን በጎ ፈቃድ ማወቅ አንችልም። ይህንን ነው መጽሐፍ ቅዱስ የሚያስተምረን። ስለዚህ አዲሱን ዓመት ቁጥር መጨመሩ ምንም አይፈይድም ብያለሁ ቅድም በመግቢያ ላይ። አሁን ምንድነው ህይወታችንን ማደስ ለታድሱ ህይወት ካሁኑ ጀምሮ አሁን አዲሱ ዓመት ላይ ነን ያለነው። አዲሱ ዓመት ላይ ሆነን ለዚህ አሁን በዚህ በአዲሱ ዓመት ላይ የታደሰ የአእምሮን ለውጥ ለማምጣት፣ የህይወትን ለውጥ ለማምጣት መወሰን መቻል አለብን። በታደሰ አእምሮ እግዚአብሔርን ለማክበር በዘመናችን ላይ መወሰን መቻል አለብን። ይህንን ነው እግዚአብሔር ከእኔና ከኛ የሚፈልገው። አዲሱ ዓመት የራሱን ስራ ነው የሚሰራው። አንድ ያለ ሁለት ነው። ቁጥር መጨመር ነው። የ digital number ኡ እየጨመረ ነው የሚሄደው። እንደሱ እንዳይሆንብን ዓመቱን መዋጀት የምንችልበት ሁኔታ በእግዚአብሔር መንፈስ ፈጥረን፣ በእግዚአብሔር ቃል ፈጥረን የአእምሮን ለውጥ ብናመጣ እጅግ በጣም የተሻለ ይሆናል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ይህንን ነው እግዚአብሔር ቃል የሚያስተምረው። በዚህ በአዲሱ ዓመት ላይ አዲስ ዓመት አዲስ ዓመት ብለን የሆነ ነገር ቤታችን ላይ ውሃ እንትኑን መጠጡን ምግቡን አዘጋጅተን ጨፍረን እንድናልፍ ብቻ አይደለም። አንድ ቀን አስታውሰን መስከረም 1 በቃ በልተን ጠጥተን የሆነች ቀን ተደስተን እንድናልፍ አይደለም። ዕለት ዕለት ክርስቶስን የሚመስል ህይወት መኖር፣ ዕለት ዕለት የእግዚአብሔርን ባህሪ ማንጸባረቅ በህይወታችን ላይ። መጽሐፍ ቅዱስ ሲናገር ዮሐንስ ላይ ከአንድያ ልጁ በስተቀር እሱን ያየው እሱን የተረከው ማንም የለም። አንድያ ልጁ ግን ምን አደረገው? ተረከው። ይሄ ማለት ማለት ነው ክርስቶስን የሚመስል ባህሪ አሳየን ማለት ነው። ክርስቶስን እግዚአብሔርን የሚመስል፣ እግዚአብሔር መንፈስ ነው። እሱ ግን በስጋ ተገልጦ የእግዚአብሔርን ባህሪ አስተማረን ማለት ነው። ስለዚህ የክርስቶስ character በውስጣችን የእግዚአብሔር ፍቅር ነው ካለን በፍቅር እንኖራለን ማለት ነው። እግዚአብሔር ይቅርታ አድራጊ ነው ካልን በይቅርታ አድራጊነት ህይወት እንኖራለን ማለት ነው። አገልግሎታችን ሁሉ በይቅርታ አድራጊነት ላይ የተመሰረተ ይሆናል ማለት ነው። ይህንን ነው የአእምሮ መታደስ የሚለው። የበራ አእምሮ። ይህንን ዓለም አትምሰሉ ነው የሚለው። ዓለም የራሷ የሆነ system አላት። ዓለም የራሷ የሆነ ይዘት አላት። የራሷ የሆነ ኔትወርክ አላት። ስለዚህ ይችን ዓለም አትምሰሉ። እግዚአብሔርን ለማወቅ፣ እግዚአብሔርን በጎ ፍቃድ ለማወቅ በአእምሮ መታደስ ምን ሁኑ? ተለወጡ ነው የሚለው። ይህንን ነው አዲሱ ዓመት ለኛ ይዞልን የሚመጣው ማለት ነው። ይሄ አዲሱ ዓመት የማገልገል፣ በፍቅር የማገልገል፣ ፍሬን የማፍራት፣ ከፍ ብለን የምንታይበት ዓመት እንዲሆን እመኛለሁ። ዘመናችሁ የተባረከ ይሁን። በዚህ በሮሜ ምዕራፍ 12 ከቁጥር 1 ጀምሮ እስከ 2 ያለውን ክፍል አንብቤላችኋለሁ። ከዚህ ክፍል የአእምሮ መታደስ የሚለውን ነገር የዘመኑ የዓመቱ መታደስ ብቻውን በቂ አይደለም።
እግዚአብሔር ዘመናችንን እንዲያድሰው፣ ሕይወታችንን የፍሬ እንድታደርገው፣ የፍቅር እንድታደርገው፣ ጦርነት ተሽሮ፣ በዓለማችን ላይ ግጭት ተሽሮ፣ አለመግባባት ተሽሮ አንድነት እንዲመጣ፣ ከሀገራችን ከኢትዮጵያ ላይ ሰላም በኢትዮጵያ ላይ እንዲሰፍን፣ ለመሪዎቿ እግዚአብሔር መስተዋል ጥበብ እንዲሰጥ፣ ይህን ደግሞ ቸነፈር ረሃብ ከምድራችን ላይ እንዲነሳ፣ ደም ማፋሰስ ከምድራችን ላይ እንዲነሳ፣ ፖለቲካው እንዲረጋጋ፣ ኢኮኖሚው እንዲረጋጋ፣ ማህበራዊ እሴቱ እንዲረጋጋ እግዚአብሔር ይርዳን። ሁላችንም በያለንበት ቦታ በፍቅር እግዚአብሔር ሀገራችንን ኢትዮጵያን እንዲባርክ፣ ይህቺ የቃል ኪዳን ሀገር ኢትዮጵያ ወደ ከፍታዋ እንድትወጣ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንደተባለው እግዚአብሔር በኢትዮጵያ በእግዚአብሔር የምትደገፍ ሀገር ናት። በእግዚአብሔር የምትታመን ሀገር ናት። ስለዚህ ይህቺ ኢትዮጵያ ወደ ከፍታዋ እንዲመጣ ኢትዮጵያውያን ደግሞ ሁላችንም በጋራ በእግዚአብሔር ፊት እንድንጸልይ፣ በዚህ በአዲሱ ዓመት መያያዝ እንዲሆን፣ አንድ ከሆንን የማይቻል ነገር የለም። በሶስት የተገመደ ገመድ አይበጠስም። የፖለቲካ ልዩነት፣ የሀሳብ ልዩነት ሳይዘን በአንድ ሀሳብ፣ በአንድ መንፈስ አንድ ሆነን እንድናገለግል፣ መንፈሳዊ አባቶች በአንድነት መንፈስ እንድንወጣ፣ ተያይዘን እንድንወጣ፣ እግዚአብሔር አምላክ ከምድራችን ላይ መለያየቱን እንዲያስወግድ፣ ወደ ልማት እንድንመለስ፣ በኢትዮጵያ ላይ የእግዚአብሔር ሰላም እንዲሰፍን፣ የኢትዮጵያ ጠላቶች እንዲያፍሩ፣ በጠላቶቿ ፊት ኢትዮጵያ ከፍ ብላ እንድትታይ የእግዚአብሔር በጎ ፍቃድ በኢትዮጵያ ምድር ላይ እንዲሆን እመኛለሁ። ለሀገራችን ለኢትዮጵያ ሰላም ይብዛ። አማኞች ይህንን ትምህርት የምትከታተሉ ዘመናችሁ የተባረከ ይሁን። Subscribe ያላደረጋችሁ ሰዎች subscribe አድርጉ። ዘመናችሁ የስራ፣ የልማት፣ የተከፈተ በር፣ የእረፍት፣ የፍሬ ዓመት ይሁንልን። ዘመናችሁ ተባርኳል። በሌላ ትምህርት እንገናኛለን። እንደዚሁ አንቀጥልም። በታደሰ መልኩ እንግዳ እንግዳ ነገር ይዘን የእግዚአብሔርን ቃል ሬማ የሆነውን የጊዜውን ቃል የያዝን ወደ እናንተ ፊት እንመጣለን። እግዚአብሔር ከፍ ያደርገናል፣ ያሰፋናል። ዘመናችሁ የተባረከ ይሁን። Subscribe ያላደረጋችሁ ሰዎች subscribe አድርጉ። ይህ ትምህርት ቶሎ ቶሎ እናንተ ጋር እንዲደርስ፣ የጊዜው መልእክት ህይወትን የሚገነባ የሚጠቅም መልእክት እናንተ ጋር ቶሎ ቶሎ እንዲደርስ subscribe ያላደረጋችሁ ሰዎች subscribe አድርጉ። Subscribe ደግሞ ያደረጋችሁ ሰዎች ደግሞ like አድርጋችሁ ለሌሎቹ ጋር share ታደርጋላችሁ። በዚህ ትምህርት እንደተባረካችሁ ተስፋ አደርጋለሁ። ዘመናችሁ ተባርኳል። ሻሎም።